የእኛ ነቢይ ሰለላሁ ዐለይሂ ወሰለም እንዳሉት ከጠዋት እስከ ማታ ለልጆቹ ሐላል ሲሰራ ውሎ የደከመ፣ ደክሞት ማታ ቤቱ የመጣ የዛኑ ቀን ሁሉንም ወንጀሉን አላህ ይቅር ይለዋል። ረሱልም ከኔ ኡመት ውስጥ ድሃ ማለት ማን ነው ታውቃላችሁ አሉ። ገንዘብ የሌለው ሲሏቸው አይደለም አሉ። ከኔ ኡመት ውስጥ ድሃ ማለት አሉ የቂያማ ቀን ትልልቅ ስራ ይዞ የሚመጣ ነው። ሐጅ፣ ሰላት፣ ጾም፣ ዘካት፣ ተብሊግ፣ ዚክር፣ ጅሃድ፣ ቁርአን፣ ሌሎችንም ነገር ግን ሕቁቁል ዒባድን ጨርሶ ያጣ ነው። ሰውን የሰደበ፣ ሰውን የመታ፣ የሰውን ድንበር የገፋ፣ የሰውን ሐቅ የበላ፣ በሐሰት የከሰሰ፣ በሐሰት የማለ፣ ሰራተኞችን የበደለ፣ የመታ፣ እነዛ ሁሉ የዛን ቀን ይመጣሉ። የአላህ ሐቃችንን ይላሉ። ከዛም ከሰላቱ ቀንሱ፣ ከጾሙ ቀንሱ፣ ከሐጅና ዑምራውም ቀንሱ፣ ከቁርአኑም ከዚክሩም ቀንሱ። ተቀንሶ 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 ዜሮ ይሆናል። ከዛም ሌላ ጠያቂ ይመጣል። አላህም የእሱን ወንጀል በሱ ላይ ጫነው ይላል። ሙሉ ህይወቱን ዚና ያልሰራ የሰዎችን ዚና ይሸከማል። ሙሉ ህይወቱን መጠጥ አልጠጣም፣ የሰዎችን መጠጥ ይሸከማል። ሙሉ ህይወቱን ቁማር አልተጫወተም፣ የሰዎችን ቁማር ይሸከማል። ከዛም ረሱል ሰለላሁ ዐለይሂ ወሰለም የሙሉ ህይወቱን ዒባዳ አጥቶ የሌሎችን ወንጀል ተሸክሞ ጀሀነም ሄዶ ይወድቃል አሉ። ይሄ ነው የኔ የኡመቴ ድሃ ማለት። አኽላቃችሁን አስተካክሉ ወንድም እህቶቼ። ምላሳችሁን ካስተካከላችሁ አኽላቃችሁ ይስተካከላል። ምላሳችሁን ከተቆጣጠራችሁ ዲናችሁን ተቆጣጠራችሁ ማለት ነው። ምላሳችሁን ካልተቆጣጠራችሁ ግን ሁሉም ቀስ በቀስ ከእጃችሁ እየሸሸ እየሸሸ ይመጣል። መታገስን ልመዱ። ትዳር እየፈረሰ ነው። ፍቺ እየተበራከተ ነው በዛሬ ጊዜ። መታገስን አላስተማሩም እናትና አባቶቻችን። ታገሱ፣ መታገስን ልመዱ። መቋቋምን ተማሩ። ልጆቻችሁንም አስተምሩ። በተለይ ሴት ልጆቻችሁን አስተምሩ። ማህበረሰባችን 100% በጣም በዳይ የሆነ ነው። እያዘንኩ ነው የምነግራችሁ ይሄን።